በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የመንግስተ ሰማያት የደስታው መጠን ምን ያህል ይመስላችኋል? የመንግስተ ሰማያት ነገር ምሳሌ መስዬ ልነግራችሁ ትወዳላችሁን? አዎን ትሉኝ እንደሆነ የሚቻለኝ ያህል መስዬ እናገራለሁ እንጂ ስለ መንግስተ ሰማያት ፍጹም ምሳሌ መስሎ መናገር አይቻልም። እነሆ ሰማያት የሚጋርደው ደመና የሚሸፍነውን ጉም ሳይኖር በፀሐይ በከዋክብት አጊጦ ሲያሽበርቅ እናየዋለን። መንግስተ ሰማያትም እንዲህ ነው። የደም ግባቱን ማሸብረቅ ስንመለከት ብንዘገይ ሰማይ እንደምንመላለስበት ምድር እናደርገዋለን። ነገር ግን የመንግስተ ሰማይ ምሳሌ በዚህ በሰማይ ምሳሌ ጸንቶ የሚኖር አይደለም። በማሽበረቅ ላይ ማሽበረቅ፣ በደም ግባት ላይ ደም ግባት ሲጨምርለት ይኖራል እንጂ። በጭቃ በጨረቃ ከተሰራ ቤት ይልቅ በወርቅ በዕንቁ የተሰራ ቤት እንደሚበልጥ ሁሉ ሰማይ እንደምትመላለስባት ምድር ካደረግከውን በኋላ ደግሞ ከዚያ ካየኸው ሰማይ በላይ ሌላ ሰማይ አለ። አሁንም ከዚያ ካየኸው ሰማይ በላይ ግዝፍ የሌለው ላኗኗራቸው ህልፈት የሌለባቸው መላእክት፣ ሊቃነ መላእክት እንዲሁም ሌሎች አእላፍ ኃይላት አሉ። አሁንም ከፍ እያልክ ስትሄድ መንበረ ጸባኦትን ታገኛለህ። አብይ ልዑል የሚሆን እግዚአብሔርም አለ። የእኛ ቋንቋ እጅግ ደካማ ከመሆኑ የተነሳ የመንግስተ ሰማይ ነገር ምሳሌ መስሎ መናገር አይቻልም። ይህ ለመናገር አስቀድሞ በዚያ መኖርና የተለማመዱትን ልምድ ካካፈልን ይጠይቀናል። ስለዚህ እንደማይቻል አድርገን መንግስተ ሰማያት የምናውቅበትን ምሳሌ መስለን መናገር ይገባናል እንጂ የመንግስተ ሰማያት ነገር ምሳሌ መስሎ መናገር አይቻልም። እስኪ ንገሩኝ፣ ተድላ ደስታ ባለበት በገነት 7 ዓመት በኖረ ጊዜ አዳም የደስታ ብዛት ምን ያህል ነበረ? ነገር ግን ሰማይ ከምድር እንደሚበልጥ ሁሉ መንግስተ ሰማያትም ከዚህ ከገነት ደስታ ትበልጣለች። እስኪ አሁንም ሌላ ምሳሌ መስለን እንናገር። አንድ በአራቱ ማዕዘን የነገሰ ንጉሥ የሚዋጋውን የሚያሳዝነውን ሽፍታ ሳይኖርበት በክብር በማዕረግ በመፍራት በመውደድ ሲኖር ያን ጊዜ በልቡ የሚወጣው የሚወርደውን የደስታን መጠን ምን ያህል ይመስላችኋል? በመንግስተ ሰማያትም እንዲህ ነው። ነገር ግን አሁንም እንደሚገባ መስዬ አልተናገርኩምና ሌላ ምሳሌ ፈልጌ መናገር ይገባኛል። ምንጭ ቅዱስ ዮሐንስ አፈወርቅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።